الموت كل نفس.
ሞት መቼ ይመጣል? የት ቦታ እሞታለሁ? ሞቴ በምን ሰበብ ይሆን? መቼ ይሆን የምሞተው? የሚለው ብዙም አያስጨንቅህ። ይልቁንስ ሊያስጨንቅህ የሚገባው የምሞተው በምን አይነት ሁኔታ ይሆን? ሀቲማዬ ተበላሽቶ ወይንስ አምሮ? አላህ ወዶኝ ወይንስ ጠልቶኝ? በአቋሜ ጸንቼ ወይንስ ተንሸራትቼ? ከወንጀሌ ተመልሼ ወይንስ በዛው ዘውትሬ የሚለውን ነው። ሞትን ማውሳት የሚያበዛ ሰው ደስታውም ምቀኝነቱም ይቀንሳል። አቡ ደርዳ። ሞት ብንረሳው የማይረሳን ለሁሉም የማይቀረው እውነተኛ ጉዞ። አላህ ሆይ መጨረሻችንን አሳምርልን።
ادعوا لنا، ادعوا لنا نصل بالسلامة إن شاء الله للرياض. ادعوا لنا والله دعواتكم. اي والله.
كانت آخر سنابة نزلها ادعوا لنا نوصل الرياض بالسلامة. وفاة الإعلامي محمد الشمري، أسأل الله عز وجل أن يرحمه وأن يغفر له وأن يثبته عند السؤال وأن يجعله من أهل الجنة، من أهل الفردوس الأعلى من الجنة. توفي محمد الشمري رحمة الله عليه هو وابنته الصغيرة، والباقي في المستشفى. دعواتكم لهم يا جماعة الخير. وهذه رسالة لي ولك، ملك الموت ليس له وقت محدد. الموت باختصار ليس له وقت محدد، يأتيك على أبسط حالاتك وعلى أصعب حالاتك وأي وقت، ولكن أدعو الله دائما بحسن الختام. اللهم ارحم موتانا وموتى المسلمين.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የማይቀር ጉዞ ሞት። ሞት እንዳለ ሁላችንም እናምናለን፣ ግን አንዘጋጅለትም። ሞት አማክሮ አይመጣም። መቼ እንደምንሞት አናቅም። የት እንደምንሞት አናቅም። በእርግጥ የት ነው የምንሞተው፣ መቼ ነው የምንሞተው የሚለው ነገር ሊያሳስበን አይገባም። ምክንያቱም አንዴ አላህ ጽፎታል፣ ሚስጥር አድርጎታል። ዋናው ነገር ግን ሊያሳስበንና ሊያስጨንቀን የሚገባው ነገር እንዴት ነው የምንሞተው፣ በምን ሁኔታ ላይ ነው የምንሞተው የሚለው ነገር ነው። ሀቂቃ እንደዚህ አንድ ሰው ሲሞት ለጊዜው ደንገጥ እንላለን፣ መልሰን ግን በዱንያ ፍቅር እንጠመዳለን። አላህ መጨረሻችን ያሳምርልን። በተለይ እኛ social media ተጠቃሚዎች አንድ ነገር ለማስታወስ ወደድኩ። እውነት በ YouTube ቻናላችን ላይ እኛም ተጠቅመን ሌሎችን የሚጠቅም መልእክት ነው የምናስተላልፍበት ወይንስ ደግሞ የሚያስወቅሰን ወይንስ የሚያስመሰግነን ነገር? ሞት አለና ነገ ጧት ይህስ እንኳን ሞተ መጥፎ ነገር ነው የሚያስተላልፈው ከሚባሉት ነን ወይንስ ጥሩ ነገር ነበር የሚያስተላልፈው አላህ ይዘንለት አላህ ይራህመው ከሚባሉት ሰዎች? አላህ ስብሓነሁ ወተዓላ ከጥሩዎች አድርገን። ዱንያ ጠፊ ናት፣ አታታለን። ለማይቀረው ጉዟችን ስንቅ እንሰንቅ። የጉዞህ ፍጻሜ የት ነው? ሁሌም ሊያሳስብህና መልስ ልታገኝለት የሚገባ ጥያቄ ነው። ራስህን በግልጽነትና በማስተዋል ጠይቅ። አባቶችና አያቶች የት አሉ? ብዙዎች ቤተሰቦችህና ወዳጆችህ የት አሉ? መልሱ ከሐዘን እንባዎች ጋር ተቀላቅሎ ልቦችም በናፍቆት ተቃጥለው እንዲህ ይላሉ፣ እነርሱ መሬት ስር አፈር ለብሰው ተጋድመዋል። እውንም ይህ ነው መመለሻው፣ ይህ ነው መጨረሻው። ወንድሜ ሆይ አላህ ዘንድ ባለው መዝገብህ ውስጥ ስንት ወንጀሎችና ኃጢአቶች ተመዝግበዋል? በስራህም ላይ ስንት ዝንጋቴ ግድፈቶችስ አሉ? የታሪክ መዛግብት እንዳሰፈሩት ከዕለታት አንድ ቀን ኢብራሂም ኢብኑ አድሃም ዘንድ አንድ ሰው ይመጣና እንዲህ ሲል ይጠይቀዋል። ሕንፃዎችህ የታሉ? ኢብራሂም እጁን በመያዝ ወደ መካነ መቃብር ሄደና እዚህ ናቸው አለው። ሱብሓነላህ። አማኝ እህቴ ሆይ ከዕለታት አንድ ቀን አንድ ወንድም ሬሳ ለመቅበር የተማሰ ጉድጓድ ውስጥ ቆሞ ሳለ ከብዙ ዓመታት በፊት የሞተችን የአንዲት ሴት ጸጉር በአፈር መሃል ተመለከተ።
ከህሊናውም ጋር እንዲህ እያለ አወራ። ይህች ሴት ዞማ ፀጉሯን እንዴት ስትንከባከበውና አደጋ እንዳይደርስበት ውበቱንና ልስላሴውን እንዳያጣ ስትጠብቀው ኖራ ይሆን ብሎ ተደመመ። ነገር ግን ይህ ፀጉር ከአፈርና ከአቧራ ጋር ተቀላቅሎ ምን እንደሚመስል ተመለከተ። ስለዚህ ጊዜው ከመድረሱ በፊት ዛሬ ነገ ሳትይ አሁኑኑ በእውነተኛ ልብ ወደ አላህ ጥርት ያለ ንስሐ ግቢ። አላህ እንዲህ ይላል ሱረቱ ኒሳ 18 ላይ፣ ጸጸትንም መቀበል ለእነዚያ ኃጢአቶችን ለሚሰሩ አንዳቸውንም ሞት በመጣበት ጊዜ እኔ አሁን ተጸጸትኩ ለሚልና ለእነዚያ እነርሱ ከሃዲዎች ሆነው ለሚሞቱ አይደለችም። እነዚያ ለእነርሱ አሳማሚን ቅጣት አዘጋጅተናል። የጉዞ ዕለት ከደረሰ መሸሻም ሆነ ማምለጫ የለም ከምድራዊ ዓለም ወደ መጨረሻው ዓለም። የተጓዥ ሻንጣ። መንገደኛ ወንድሜ ሆይ፣ ለጉዞ የሚያስፈልጉ ነገሮችን አሰናድተሃልን? የተቅዋን ልብስ አዘጋጅተሃልን? አላህን የመፍራት ልብስንስ? ወይንስ ከሰማያትና ምድር ጌታ የሚያርቅ የስሜት ልብስን ነው ያዘጋጀኸው? ለዚያች ብቻህን የተረሳህ ሆነህ ለምትኖርባት ጨለማና ጠባብ ጉድጓድ ስንቅ ሰንቀሃል? መመለሻህ ወደ እሷ መሆኑን ዘነጋህን? ከጽልመቷና ጥበቷ ራስህን ለማዳን ጥረት አድርገሃል? ጭንቀትህንና ሐሳብህን በሙሉ ለዚያች ሩቅና ረጅም ጉዞ አውለሃልን? በጀርባህ ላይ ተጋድመህ ትከሻዎች ሲሸከሙህ ምን ትል ይሆን? ድምፅህን በጩኸትና በዋይታ የተቀላቀለ ሆኖ ዋላችሁ ወደ የት ትወስዱኛላችሁ ትል ይሆን? ወይንስ ውሰዱኝ ውሰዱኝ ይሆን የምትለው? የዚያኔ የምትሰጠውን ምላሽ አስበህ ይሆን? ሱረቱል ኢብራሂም 27 ላይ አላህ እነዚያን ያመኑትን በቅርቢቱም ሕይወት በመጨረሻይቱም በመቃብር በተረጋገጠው ቃል ላይ ያደርጋቸዋል። ከሃዲዎችንም አላህ ያሳስታቸዋል። አላህም የሚሻውን ይሰራል። ወይንስ ሐሳብና ጭንቀትህ የተወገዙ ነገሮችን ለማየት፣ ዘፈን ለመስማት፣ ፊልሞችን ለመመልከት፣ በሰላት ላይ ከመዘናጋት፣ መጥፎ ቦታዎች ላይ ለመገኘት ከሰማይና ምድር ጌታ በመራቅ ላይ ነው አካሎችህን ያሰማራኸው? መንገደኛው ወንድሜ፣ በተቅዋ የተሰነቀ ሰው በእርግጥ ዳነ ተደሰተም። በወንጀሎች የተሰነቀ ደግሞ በእርግጥ መክሰርን ከሰረ። የሰይጣንንም ጎዳና የተከተለ ሰው ከመናጤዎች ጎራ ይሆናል። የጌታውን ውዴታ ያሻ ደግሞ ከወዳጆቹ ይሆናል። ሱረቱል ዩኑስ 62 ላይ ንቁ፣ የአላህ ወዳጆች በእነርሱ ላይ ፍርሃት የለባቸውም፣ እነሱም አያዝኑም። ስለዚህ የጉዞ ሻንጣችንን በጉዟችን ላይ የሚጠቅሙንን ነገሮች እንሰንቅበት። በግልባጭ እህቴ እኔና አንቺንም ይመለከታል። ልብ እንበል። አላህ ጉዟችንን ያሳምርልን።